የቴክኒክና ሙያ ተቋማት ብቁና ተወዳዳሪ ሰው ኃይል በማፍራት ችግር ፈቺ ቴክኖሎጂዎችን በመቅዳትና በመፍጠር ለሀገር ሁለንተናዊ እድገት ድርሻቸውን እንዲወጡ ይጠበቃል። በአዲስ አበባ ከተማ የሚገኙ የቴክኒክና ሙያ ኮሌጆችም በርካታ ችግር ፈቺ የሆኑ ፈጠራዎችን በመቅዳትና ወደ ገበያ እንዲገቡ ማድረግን ጨምሮ ከተማ የምትፈልገው ተወዳዳሪና አምራች የሰው ኃይልን እያፈሩ ይገኛሉ። እነዚህ ኮሌጆች ጥራት ያለው ስልጠናና ትምህርት እንዲሰጡም የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን የስልጠና ስርዓቱ ስለመተግበሩ ቁጥጥር ያደርጋል። ባለስልጣኑ በ2016 ዓ.ም የቴክኒክና ሙያ ኮሌጆችና ተቋማት የስታንዳርድ ትግበራ ዙሪያ ጥናት አካሂዷል። 261 የመንግስትና የግል ኮሌጆች የመዘነው ባለስልጣኑ 82 ኮሌጆች ከደረጃ በታች ስለመሆናቸው አረጋግጧል። በምዘናው የመንግስት ተቋማት የተሻሉ ሆነው መገኘታቸውም ተመላክቷል።
በ2016 ለ261 ማሰልጠኛ ተቋማትና ኮሌጆች የ inspection ስራ ከግብአት፣ ከሂደትና ከውጤት አንጻር በመለካትና በመመዘን ተችሏል። ከነዚህ ውስጥ 82ቱ ደረጃ 1 ላይ ወይም ከስታንዳርድ በታች እንደሆኑ የሚያሳይ፣ 143ቱ ደረጃ 2 ላይ፣ 38ቱ ደረጃ 3 ላይ እንደደረሱ የሚያሳይ፣ እስካሁን ደረጃ 4 የገባ ተቋም እንዳሌለን ወይም excel ያደረገ ተቋም እንዳሌለን ለመረዳት ችለናል። በሁሉም መስፈርት በግብአትም በሂደትም በውጤትም ሲታይ የመንግስቶቹ ወደ 15-20% በላይ ልዩነት እንዳላቸው በግብአትም በሂደትም በውጤትም ያሳያል።
ችግር ፈቺ የፈጠራ ስራዎች አለመዳበር፣ የተደራጀ የትምህርት ስልጠና አለመኖርና ውጤት ተኮር ስልጠና አለመጎልበትን ጨምሮ በርካታ ችግሮች በኮሌጆችና የስልጠና ተቋማት እንደተስተዋሉ በጥናቱ ተመላክቷል።
በዚህ የ inspection ግኝትም በዋነኛነት የተገኙ ችግሮች ወይም ግኝቶች ተብለው የሚወሰዱ እንደ ዘመናዊ የማሰልጠን ስነ ዘዴ ያለመኖር፣ በተቋማት ላይ የሚሰጥ የውስጥ ምዘና አሰራር ጋር መመሪያውን ተከትሎ ያለመስራት፣ እንዲሁም የሚጠበቀውን ብቁ ተወዳዳሪ ሊያደርግ የሚችል ክህሎት ያለመስጠት፣ ከትብብር ስልጠና አንጻር እንዲሁ ሰፊ ክፍተት ያለ፣ ኢንዱስትሪዎች ጋር ያለ linkage የተጠናከረ አለመሆን፣ የስራ ትስስር ከመፍጠር አንጻር ችግር እንዳለ የሚያሳይ እንደሆነ በዋና ዋናነት እነኚህን finding ኦች አግኝተናል ማለት ነው።
በግኝቱ ላይም የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን ከባለድርሻ አካላት ጋር ውይይት አድርጓል። የተደረገው ጥናት የችግሮች ምንጭ ለመለየትና መፍትሄ ለማመላከት መሆኑንም የባለስልጣኑ ዋና ስራ አስኪያጅ ዳኘው ገብሩ ተናግረዋል።
በስራ ላይ ያሉ ተቋማትን ፍቃድ መስጠት፣ ስታንዳርዱ መጠበቁን፣ በተሰጣቸው ፍቃድ መስራታቸውን፣ ፖሊሲና ስትራቴጂ ማክበራቸውን ነው የምናየው። ነገር ግን ሁላችንም ተሳስረን ነው መስራት ያለብንና እኛ እንግዲህ አንዱ ጉዳይ ጥናት የምናጠናውም የማን ድርሻ ምን አለበት፣ የማን ድርሻ ጉድለት አለበት የሚለው ነገር ስለሆነ ከሁላችንም ጋር ጉድለቶች አሉ። እነዚህም ጉድለቶች ማስተካከል ያስፈልጋል።
ጥናቱ በስልጠና አሰጣጡ ላይ የሚታዩ ችግሮችን በመቅረፍ በቀጣይ ጥራት ያለው ስልጠና ለመስጠት እንደሚያስችልም የኮሌጆቹ አመራሮች ገልጸዋል።
ጥናቶች በትምህርትና ስልጠና ቁጥጥር ባለስልጣን ተጠንቶ መቅረቡ ትልቅ ፋይዳ ያለውና በተለይ ለዜጎች የሚጠቅሙ ስራዎችን ከመስራት አንጻር፣ ትውልዱን ከመቅረጽ አንጻር፣ እንደዚሁም ጥራት ያለው ስልጠና ከመስጠት አንጻር ትልቅ ፋይዳና ትኩረት የሚያሰጥ ጥናቶች ናቸው። ውጤት መምጣት ያለባቸው area ዎች ላይ ትኩረት አድርገን እንድንሰራና ውጤት እንድናመጣ ከማድረግ አንጻር ትልቅ ፋይዳ አለው።
ግኝቶቹ ደግሞ ያው እስካሁን ስንሰራ የነበረውን ደካማና ጠንካራ ጎን ለይቶ ያስቀመጠ ነው። So እዛ ላይ በርከት ያሉ ስራዎች እንደሚያስፈልጉት ታይተዋል ማለት ነው። ሀሳቦች በመውሰድ ተግባራዊ በማድረግ የምዘና የማለፍ ምጣኔ እንዲጨምር መስራት ነው እንደ ኮሌጅ ማለት።